መተናል መተናል፣ የኛዎቹ ሰዓት ሄዷል አይደል? ኧረ በለው አቤት መተናል። እንግዲህ የዛሬ ሰንበር ዜናችን ሩታ ቅማ ጨለለች። እንግዲህ እማማ ጨቤ የሚኪን ልብስ ገዝታ አባረረችው ከስራ። እነ ሶፊና ተውፊቅ የተገናኙበትን እውነታ ተናገሩ። ያለው ሁኔታ እማማ ዝናሽና ሚጢጢ ዝናሽ ተገናኙ። እነ ሀይሚ ልደት አከበሩ። ኤፍሬምም ልደቱን አከበረ። እኔ አላከብርም፣ እኔ አላከብርም፣ እኔ እኮ አላከብርም ልደት። እናንተ ያክብሩ፣ እኔ አላከብርም። እንኳንም አናከብርም እንዴ! እኛ ቤት እኮ ስምንት ሰው ነው ያለ። ታየኝ በአመት ስምንት ጊዜ አፉፋ ሲገዛ ሳከብር ለዛ ነው። አረ እንኳንም አልተከበረ። አረ ብዙ ብዙ የምስራች ልነግራችሁ ነው። እንግዲህ ከ80 ኪሎ 3 በ15 ቀን ባልሞላ ውስጥ ቀንሻለሁ። እሱንም እነግራችሁ ይሆናል። ሰዓት ሄዷል። አዳሜን እኮ ኮሌደሩን ውሃ አስነክቼ ነው ድምፅ እንዲጠፋ ያደረግኩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዱ ተመልካቾቼ ሰላም ሰላም ብያለሁ። ሰላማችሁ ብዛ። እንዴት እንደደከመኝ ልነግራችሁ አልችልም። ስለናፈቃችሁ በጣም ስለምወዳችሁ የእኔ ፍትፈታ ሳትሰሙ እንቅልፍ ስለማይወስዳችሁ ጠዋት ቁርስ ስለማይበላላችሁ ነው ይዤላችሁ መጣሁት። እንግዲህ የነበሩ ሰበር ዜናዎችን አዳምጣችኋል፣ አይታችኋል። ከማን ልጀምርላችሁ? እማማ ዝናሽና ኢሙቲ ዝናሽ ተገናኝቶ እንግዲህ አብረው ነበሩ። እንደምታያቸው እዚህ ጋር እማማ ዝናሽ ሚጢጢን ብሎ ሲስሟት ሲስሟት ነበረ። እንግዲህ ሁለቱም ጥርስ እንግዲህ እነ ኤፍሬም እነ ሀይሚ እንግዲህ ልደታቸውን አክብሮ አክብሮ, ቅድም እንዳልኳችሁ እኔ አላከብርም፣ እኔ አላከብርም፣ እናንተ እያከበራችሁ አልኩኝ። እንግዲህ እማማ ጨቤ ሚኪን እንግዲህ surprise አድርገዋለች። መጀመሪያ ልብስ ገዝታ መጣች። ከዛ በኋላ እንግዲህ ቲሸርትና ጂንስ ነው የገዛችለት። የውስጥ ልብሶችን ገዝታ መሆኑን አላየንም እንደባለፈው ማለት ነው። እንግዲህ ልታባረረው ምናምን ነገር ነበረ። ብዙ ነገር ተበላሽቷል ምናምን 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 ብላ አውቃ ማለት ነው። ወዳው ግን ቪዲዮን ስትሰራ prank ልታደርገው ሀሳብ አልነበራትም። Surprise ነበር እና prank አርጋ ምናምን አስቆጥተው በኋላ ነው surprise ያደረገችው ማለት ነው። ልብስ ገዝታ ብዙ ነገር ተቀይሯል። ሱቄ በጊዜ ነው የሚከፈተው። አንተ ከመጣ በኋላ ብዙ ነገር ተቀይሯል፣ በህይወቴ ብዙ አግዛኛል ብላለች። እንግዲህ ብዙዎቹ ለምን አንድ ላይ አይሆኑም ይላል ሰው አብሮ ሲሰራ ሁሌ አብራችሁ ሁኑ፣ አብራችሁ ሁኑ፣ አብራችሁ ሁኑ ትላላችሁ commenter ኦች። እናንተ አብሮ መሆን ቀላል ነገር እኮ አይደለም። አይታችሁታል አብሮ መሆኑን እንዳልሆነ ከቢኒያም ጋር እና በእርግጠኝነት ኢክሩ ከቢኒያም ጋር ነው የምትሆነው። ታያላችሁ። ለማምጣት ትንሽ 100,000 እስከሚገቡ ነው። አሁን ደግሞ ታርቀናል፣ በቃ የልጅ አባት ስለሆነ አልቻልኩኝም፣ እንዲሁም ባባ አለችኝ ልጅቷ። የታወቀ ነገር ነው። ቀልድ የለም እንደዚህ ከወለዱ ባለማንዘላዘል ከሌላ ወንድ ጋር የለም። እነሱ እንግዲህ አሁን እማማ ጨቤን 100 ቶሎ አስገቧትና እንግዲህ እውነታው ይናገራሉ። ከዛ ሚኪ ይከፍታል ዩቱብ የሚኪ ነው፣ subscribe አድርጉ እንባላለን እናደርጋለን። እንደዛ ነው ነገሩ ማለት ነው። እንግዲህ ወደ እነ ሩታ ስመጣላችሁ እንግዲህ ሩታ ቀማለች። ሙሉ ቪዲዮ አላየሁትም። ያው prank ነው የታወቀ ነው። እንግዲህ ቃሙ አፋቸው ላይ እንጀራ ያድርጉ፣ ፍርፍር ያድርጉ፣ ዳቦ በሻይ አላቅም። ብቻ አጠገባቸው እንግዲህ ጫት ነበር። ጫትም ሊሆን ይችላል፣ ደብሯቸውም ሊሆን ይችላል፣ የቡና ቁርስም ሊሆን ይችላል፣ አይታወቅም። ብቻ ቃመች እንግዲህ አብርሽን prank አድርጓለች። ወደ እነ ሶፊ ስንመጣ ደግሞ እንግዲህ የቀነስኩበት ምክንያት እነግራችኋለሁ ከምሬ ማለት ነው። እና ሶፊና ተውፊቅም የተገናኙበት አጋጣሚ ሳውዲ እንደነበረ በረሃ ላይ እንዳየችው በዛን ጊዜ ብቻ እንደነበረች እንደተተዋወቁ ይመስለኛል። ኒካቸው የነሱ ኒካ ሳውዲ ነው የተደረገው። በጣም ደስ ይላል። እንደውም የስደት ትዳር እንደዚህ በእነሱ እድሜ እንደዚህ መጠንከሩ መቆየቱ በጣም አሪፍ ነው። እኛ በሰዓቱ ቶፊቅ ሲቀበላት ወንድ ቤት ገባች ምናምን ምናምን ብለን ነበረ። ታውቃላችሁ ኒካ ሲደረግ ደግሞ ቤተሰብ ተፈቅዶ ነው የሚደረገው። ኒካ ስላደረጉ ነበረ ነው ቀጥታ ወደ እሱ የመጣችው። ያኔ ከሳውዲ ስትመጣ የተቀበላት እሱ ማለት ነው። አብሮ ስለነበሩ ነው። ሳውዲ አረቢያ አብሬ ነው የነበርኩት። ሶፊ የስደት ትርፌ ነች፣ እናት ነች፣ በጣም ነው የምወዳት ምናምን ብሏል። እንግዲህ ሁሉም ነገር ሲሰራ የነበረው prank ነበረ። ያ የመሪና ንቅሳት ምናምን ማለት ነው። እንግዲህ ብዙዎቹ ይጋቡ ኒካ ስላደረጉ እንግዲህ እንዳራቸው፣ መኪናም እንግዛላቸው፣ ቤት ክራይ ስለሚኖሩ ቤት እንግዛላቸው አሉ። እኔ ደግሞ በቃ ይጋቡ የሰርጉን እችላለሁ፣ የቬሎ ነበር እችላለሁ ያልኩት፣ ለካ ቬሎ በጣም ውድ ነው። ስለዚህ ቃል አልገባሁም ነበር፣ ሀሳብ ነበረኝ እንደዚያ ማለት እንግዲህ አልችልም። ስለማልችል አሁኑን ይህን ቪዲዮ አድርሱላቸው። ቬሎ መግዛት አልችልም። ከፈለጋችሁ ተጋቡ፣ ሰርግ አድርጉ። ካልፈለጋችሁ ምንም ችግር የለም፣ ምንም ችግር የለም። መውለድም ትችላላችሁ። የፈለገ ሰው መኪና ይግዛላችሁ፣ የፈለገ ሰው ቤት ይግዛላችሁ፣ ቤትና መኪናም ይግዛላችሁ። ምንም ችግር የለም። እንደዚህ የሚሉም commenter ኦች ነበሩ። ምንም ችግር የለም። ጥሩ ነበረ። የዛሬ ሰበር ዜና ይሄ ነው። ምን ምን አለ? ብዙ ብዙ ነገር አለ። ሰዓት ሄዷል። እውነቴ ሲነግራችሁ እኔ በሚኖሩበት ሀገር 7 ሰዓት ከሌሊቱ ከ10 ነው። Okay፣ ጠዋት እነሳለሁ። እስካሁን ስሰራ ነበር። ለዛ ነው ቪዲዮ ያልሰራው። ውጭ ነበርኩኝ፣ busy ነበርኩኝ። ደስ የሚል ደግሞ የምስራች የምነግራችሁ ነገር ቀነስኩ፣ ቀነስኩ፣ ቀነስኩ። የቀነስኩት እንዲህ መሰላችሁ? ምግብ ቀነስኩ። ስፖርት ጀምሬ ከዚህ በፊት አንዴ ተዋለሁ፣ አንዴ አቆማለሁ፣ አንዴ እሰራለሁ እና እሱ የበለጠ ሰውነት ይለጥጣል። ይሄ ቪዲዮ እንትን ስፖርት ጀምረን የምናቆም ነገር ጥሩ አይደለም። ስለዚህ እኔ አሁን በምችለው walk አደርጋለሁ፣ በምችለው አንዳንዴም ስፖርትም ሰራለሁ። ነገር ግን ስፖርት ሰርቶ ማቆም በጣም ሰውነት ይለጥጣል፣ መጥፎ ነው። እና የቀነስኩት ምክንያት ምግብ ቀነስኩ። በቃ አመጋገቤ በሙሉ ቀንሻለሁ። ከዛ ደግሞ መጥፎ መጥፎ የነበረውን ነገር ስተኛ ነበር እራት ምበላ፣ በልቼ እቃ አጥቤ ነበረ ምተኛ። አሁን ቀደም ብዬ መብላት ጀምሬያለሁ። ምግቤን በአጠቃላይ እንትኑን መጠኑን ቀንሻለሁ። ጮጋ ሳይርበኝ አልበላም። እነዚያ የሚያወፍሩ። ሁለተኛ ነገር ማታ ላይ እነዚህ ፓስታ፣ እነዚህ እንትን ቅባት ነገሮች፣ fat ነገሮች፣ fast food ኦችን አቁሜ ሰላጣ ነገር ምናምን ምናምን ቀላል ያለ ነገር በቃ በጣም ሆዴ ሳይጠግብ እንደዛ ነው እስከ ምስተካከል የምፈልገው። እኔ ከ80 60 መግባት ነው። 65 60 normally፣ 80 እናቴ የወንድ ኪሎ እኮ ነው። ጥሩ አይደለም። እውነቴን ነው የምላችሁ። ቦርጭ አለኝ፣ ያንን መቀነስ እፈልጋለሁ። ጡንቻ አለን። እኔ ጡንቻና ሆዴ ከጠፋ ሌላው ችግር የለውም። እንግዲህ በዚህ መልኩ ነው የቀነስኩ ያለሁት። መጥፎ አመጋገብ ራሱ ጥሩ አይደለም። በተለይ ማታ እራት ተመግበን የምንተኛው እሱ ነበረ አውቄያለሁ። አሁን ራሱ እየራበኝ ነው። የሚገርማችሁ ነገር መብላት አልፈልግም። ቀለል ነገር በዚህ ሰዓት ፖም እንደዚህ የ orange ነገር ከተፈለገ መብላት ይቻላል። በቃ በአጠቃላይ ስንተኛ ጨጓራችን እየተጨናነቀ መሆን የለበትም። የወፈራችሁ ሰዎች በዚህ መልኩ ምንም በልተን በልተን ከአቅም በላይ ስፖርት ምንም አይሰራም። ስፖርቱም ከተሰራ ደግሞ ላብ ጠብ የሚያደርግ የማይቆም መሆን አለበት። እኛ ሴቶች ደግሞ አንዴ እንደክማለን፣ አንዳንዴ period ስንሆን እናቆማለን፣ የሆነ ነገር በቃ እንረሳለን። አሁን አሁን እያልን እና ስፖርት ቤት አንሄድም። ያ ያ መጥፎ ነው። ስለዚህ walk በማድረግ ምግብ በመቀነስ በደንብ ሰውነታችን ይቀንሳል። በጣምም መጎዳት የለብንም። አንዳንድ ደግሞ ሰዎች ሊቀንሱ ብሎ አታክልት ብቻ ይበላሉ። እሱም ጥሩ አይደለም። ሰውነታችን አጥንታችን ይሳሳል። ሁሉንም ምግብ እያገኘን ቀንሰን በዚህ መልኩ ይቻላል። እንግዲህ ስለናፈቃችሁ በዚህ መልኩ በፍትፈታ መጣሁላችሁ። ይህ ሲደክመኝ እኔ ዩቱብ ቪዲዮ ስሰራ ደስ ስለሚለኝ ነው እንጂ ባልሰራ ምንም ችግር የለውም ነበረ። ድምፄ በጣም ቀነስኩ፣ ሰዓት ስለሄደ ነው። የተኛ ሰው የለም። ነገር ግን አሁን አስተኛለሁ ሰዎቹን ሁሉ። እንግዲህ ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ደህና ሁኑልኝ።